ሌላ በዚህ የኢኮኖሚ አሻጥር ውስጥ ተሳትፏል ተብሎ የአንድ እያጣራው ነው የሚል አንድ ተቋም አለ። በጠቅላይ ሚኒስትሩ የሚያውቁት ተቋም ነው የሰማነው። ማሞ ምህረቱ የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ ያለሙያው ነው። ፋይናንስ አያውቅም፣ የህግ ባለሙያ ነው። ግን የኢትዮጵያ ፋይናንስን የመራ ሰው ነው፣ የመራ ያለ ሰው ነው። ይሄ በኢኮኖሚ አሻጥር ውስጥ ሳይገባ አይቀርም የሚል በጥርጣሬ ከተያዙ ሰዎች አንዱ እሱ ነው። በዚህ የኢትዮጵያ ኢኮኖሚ ከፍተኛ አሻጥር ውስጥ ትልቅ በደል በድሏል፣ የኢትዮጵያ ኢኮኖሚን ጎድቷል ተብሎ ማሞ ምህረቱ አንድ ኮሚቴ አለ። ዶክተር ብሩክ ቀደም ብለን የጠቀስነው የኢትዮጵያ ኢንቨስትመንት ሆልዲንግ ዳይሬክተር፣ ዋና ዳይሬክተሩ፣ እሳቸውም በዚህ ውስጥ ከነማሞ ምህረቱ ላይ እየተጠረጠሩ ነው። ፍሬህይወት ከኢትዮ ቴሌኮም እሷም እዚህ ውስጥ አለችበት የተባለ ነው። የአማራ ባለስልጣናት ስማቸው አልተጠቀሰም፣ ግን የአማራ ባለስልጣናትም አሉ እንደ ቡድን እዚህ ውስጥ የተሳተፉ ናቸው ተብሏል። ይሄ የኢኮኖሚ አሻጥር ከበድ ያለ ስለሆነ አብይ ያቋቋመው ቡድን ነበር የሰማነው። እዚህ ጋር ስም መጥቀስ ካለ ብዙ ናቸው፣ ግን ስም መጥቀስ ካለብን እነ ዶክተር አብርሃም በላይ ያሉበት ነው አጣሪዎች ውስጥ፣ ግርማ ብሩም አለበት ሰምተናል። ሌሎችም አሉ። ይሄ በተለይ ማሞ ምህረቱ ከፍተኛ የኢኮኖሚ አሻጥር ውስጥ እንደተሰራ፣ የፋይናንስ እውቀት ሳይኖረው ባንክ የተሾመ፣ በተለያየ connection የመጣ ነው ተብሎ ብዙ ሀሜት ነበረው። ግን አሁን በዚህ ኢኮኖሚ አሻጥር ውስጥ ስሙ ሲነሳ ትልቅ መደናገጥ እንደተፈጠረ ሰምተናል። ይሄ እዛ አካባቢ ያለው መንግስት የመጨረሻ ውሳኔ ምን ሊወስን እንደሚችል ደግሞ እንሰማዋለን። ይሄ ግርድፍ ከዛ ያሉ ምንጮቻችን የሰጡን ነው። መንግስት ነቅቶበታል። That's why ይሄን ኮሚቴ አቋቁሞ እያጣራ ያለው የሰማነው። ሁሉ እጅ አለባቸው በዚህ የኢኮኖሚ አሻጥር። ግዙፍ ነው ይሄ ኢኮኖሚ የተፈጠረው ኢኮኖሚ አሻጥር የሚባለው በዝርዝር አልነገሩንም። ይሄ ምን ምን እንዳደረጉ ግን የእነዚህ ሰዎች እጅ አለበት የሚል ፍንጭ እንዳገኙ ነው መረጃ የደረሰን።